በሰላም ነው? ከመጣን ጀምሮ በጣም ተክዘሻል።
ይመጣል።
እና ይምጣ ታዲያ። ሲጀመር አንቺ ከብሩኬ መውለድ አትፈልጊም። ምን ይገርማል?
እስኪ ለወሬ አትቸኩይ። ቆይ ሊመጣ ነው ያልኩት ማን እንደሆነ አውቀሻል?
ማንን ነው?
ታዲዮስ።
ምን? እና ታዲያ ይምጣ። አንቺ ምን አስጨነቀሽ? እኔ የምለው ከዚህ በፊት ግን በስልክ ታወሩ ነበር?
ከ4 ዓመት በኋላ ራሱ ደውሎ ነው ያወራኝ። አይገርምሽም? እስካሁን አላገባም።
አንቺ ግን አግብተሻል።
አላገባውም።
አንቺ ልጅ ቆይ ግን ዛሬ ጤናሽ ተናግቷል ልበል? ሕክምና ግን በደንብ ሳያስፈልግሽ አይቀርም።
እሺ ዶክተር ማርታ አክሙኛ። አላገባውም ብዬ ነው ለታዲያ ነገር።
ምን?
እንኳን ደህና መጣሽ የኔ ፍቅር።
ምንድን ነው ይሉ? ምንድን ነው?
ጠጋ ብለሽ አታይም?
እኔ ደክሞኝ ነው የመጣሁት። ማረፍ ነው የምፈልገው።
ቲጂዬ ምን ሆነሻል?
ምን ሆንኩኝ?
ሰሞኑ ልክ አይደለሽም። የተፈጠረ ችግር አለ እንዴ?
ደክሞኝ ነው የመጣሁት አልኩህ አይደለ?
ዛሬ ቀኑ ታስታውሻለሽ?
ሮብ ነው።
በቃ ሮብ መሆኑ ብቻ ነው የምታስታውሻው?
የጭ ብሩኬ፣ እንግዲህ አታስጨንቀኝ። ምንድነው ዛሬ ቀኑ?
እነግርሻለሁ፣ አትጨነቂ። ዛሬ እኔና አንቺ ከተገናኘን 4 ዓመታችን የ anniversary ያችን ቀን ነው።
አይገርምም? ረስቼዋለሁ።
ችግር የለም። ለማንኛውም የምትወጂው ምግብ ሰርቼልሻለሁ። እኔ አረፍ በይና እራት እንብላ።
ከማርቲ ጋር ነው በልቼ የመጣሁት። ማረፍ ነው የምፈልገው።
ቲጂዬ ምን ሆነሻል? ምንድን ነው ሰሞኑን የሆንሽው ነገር?
ምን ሆንኩኝ?
እውነትም ዛሬ ልክ አይደለሽም።
እሺ በቃ ቢጃሜን ቀይሬ ልምጣ።
ቲጂ እራት እንብላ እያልኩሽ እኮ ነው።
ብሩኬ መጣሁ አልኩህ አይደለ? በቃ ልብሴን ቀይሬ መጣሁ።
እሺ እጠብቅሻለሁ። ስለ ምግቡ እኮ ምንም አይነት አስተያየት አልሰጥሽም። ለዚህ ነው ለካ ለካ አድርግሽ የተውሽው።
ብሩክ ቆይ እንዴት ፊቴን አይተህ መረዳት ያቅትሃል? ጥሩ mood ላይ አይደለሁም።
መጀመሪያም ድካም እንዳልሆነ ገምቼ ነበር። ቆይ ቲጂ ምንድን ነው ይህ mood ሽን ያበላሸው ነገር?
ታውቃለህ፣ አሁን ስልችት እያለኝ ነው። ያንተ ማለቂያ የሌለው ጥያቄ እየሰለቸኝ ነው።
ጭራሽ አተንፍስ ነው የምትይኝ? እሺ። ለማንኛውም ስጦታሽ ነው። አሁን ገብተሽ አረፍ ማለት ትችያለሽ።
ምንድን ነው? እስቲ ክፈትልኝ።
ነው የሚያምረው! በጣም ነው የማመሰግነው። እና ታደርግልኝ?
በዚህ mood ሽ የምትፈቅጂልኝ ስላልመሰለኝ ነው።
ብዙ ያካበድ ካልመሰለህ ና አድርግልኝ። በጣም ነው የማመሰግነው። ያምራል የምር።
አሁንስ mood ሽ ተነቃቃ?
አነጋገር ግን ስላቅ ያለው ይመስላል።
አረ ቀጥተኛ አማርኛ ነው የተናገርኩት። ቆይ ቲጂ፣ ሰሞኑን ምንድን ነው የሆንሽው ነገር? አሃ፣ ለካ ጥያቄ አትጠይቅ ተብያለሁ።
አንተ አትረዳም እንዴ? ምሽታችን አሁን የጀመረ መስሎኝ ነበረ። አንተ ግን አሁንም እዛው ነህ። ደህና እደር።
ቲጂ፣ ዶክተር፣ ቲጂ ሳናግራት ቅን መልስ አትመልስልኝ። ለአንድ ደቂቃ እንኳን እኔና እሷ ልንስማማ አልቻልንም። ያለ ወትሮዋ እኮ ሌሊቱን ሙሉ ጀርባዋን ስታይ ነው የምተኛው። ሌሊቱን ሙሉ ስልኳን ስትጎረጉር ነው የምታድረው። ቆይ እንዴት እንዲህ በአጭር ቀን ውስጥ ሰው የባህሪ ለውጥ ሊያመጣ ይችላል? Please፣ የምታውቂው ነገር አለ?
እንዴ፣ እኔ ምን ላውቅ እችላለሁ?
ምን እንጃ፣ ፊትሽ ግን የሆነ ነገር እንደሚናገር ያሳብቃል።
አንተ ተረጋጋ።
ምናልባት ውለጂልኝ ስላልኳትና ስለጨቀጨኳት ይሆን እንዴ? እሱን ሀሳብ ደግሞ ከተውኩት ቆይቻለሁ።
ብሩኬ፣ አንተ ተረጋጋ። እሷ ያለችበትን ነገር ማወቅ የምንችለው እሷን ቀርበን ስላናገራት ብቻ ነው።
You see፣ የምታውቂው ነገር አለ ማለት ነው። ቆይ ለምንድን ነው የማትነግሪኝ ዶክተር?
ኧረ ተረጋጋ። እኔ ምንም አውቀው ነገር የለም።
አንቺ የእሷ ጓደኛ ስለሆንሽ ነው አይደል የማትነግሪኝ?
ምን ማለት ነው ብሩኬ? አንተም እኮ ጓደኛዬ ነህ።
እሺ በቃ ለማንኛውም ሰዓት እንዳይረፍድብሽ ተነሽ ልሸኝሽ።
Okay። ዛሬ ስራ የለም እንዴ?
ዛሬ ሰላምታ የለም።
እንዴት ነህ?
እንድናወራ እፈልጋለሁ።
ምንድን ነው የምናወራው?
ስለ እኔና አንቺ ጉዳይ።
ስለ እኔና ስለ አንተ ምንድን ነው የምናወራው?
መጀመሪያ ቁጭ በይ። እኔና አንቺ እንድንፋታ ትፈልጊያለሽ?
ምን አይነት ጥያቄ ነው ደግሞ ይሄ?
እኔን መፍታት ትፈልጊያለሽ ወይ እያልኩሽ ነው።
ምንድን ነው የምታወራው?
የምታውቂውን ጥያቄ ነው እየጠየቅኩሽ ያለሁት። ለማንኛውም እንድታስቢበት ጊዜ ሰጥሻለሁ። ምን ሆነሻል?
ደህና ነኝ። ማረፍ እፈልጋለሁ።
እንደጠየቀኝ ታዲ ዛሬ ማታ እገባለሁ ብሎ text አያደርግልኝም መሰለሽ?
ቆይ አንቺ ግን ህጋዊ ባልሽን ፈተሽ ዲያስፖራ ልታገቢ ነው?
ታዲ ቃል ገብቶልኛል። ሲመጣ አግብቶኝ አውስትራሊያ ይዞኝ እንደሚሄድ ቃል ገብቶልኛል።
ስለዚህ አውስትራሊያ ለመሄድ ስትይ ታዲዮስን ታገቢዋለሽ።
ከመሄዱ በፊት ፍቅረኛ እንደነበር አንቺም ታውቂያለሽ።
በቃ እሺ ብሩኬን ተይው። በቃ ከዚህ በላይ ተሸምተህ ትጫወችበት።
እንኳን ከሱ መጣ እንጂ ሲጀምር ብሩኬን እኔም ልፈታው እየተዘጋጀው ነበር።
ይህ ጦር ግን የእውነት የት እንደሚያደርስሽ አላውቅም።
አውስትራሊያ ነዋ፣ ሌላ የት ያደርሰኛል እንዴ? ሲጀምር እስካሁን ያልወለድኩለት ራሱ ለብሩክ ከእሱ ጋር የመቆየት ፍላጎት ስለሌለኝ ነው።
እና ለምን መጀመሪያ ያገባሽው? ልብሽ እዛ ዲያስፖራ ፍቅረኛሽ ጋር ከነበር ድጋሜ ሰው ልብ መስበሩ ምን አስፈለገ?
ውሽ አንቺ ደግሞ ነገር ማክረር ስትወጂ ምን ሆነሽ ነው እንዴ? ይልቅ አሁን የፈለግኩሽ ለምን መሰለሽ? ዛሬ ከታዲ ጋር ስለምንገናኝ ማለት ነው። የአንቺ ጋር ያለችው ሰራተኛዬ እረፍት ናት እና ከልጄ ጋር ታድራለች እንድትይልኝ ነው ለብሩኬ።
ምን? እስካሁን ራሱ ያን ምስኪን ለቀጠፍኩት ምን ያህል እንደሚጸጽተኝ ባወቅሽ።
ምን አለበት? ታዲ እኮ ከቤተሰቦቹ በፊት እኔ ማግኘት ስለፈለገ ነው።
የናፈቀውማ ሌላ ነገር እንጂ አንቺ እንዳልሆነ በጣም ግልጽ ነው።
ኧረ እባክሽ ዶክተር ብልግና ያወራ።
የኔ ቆንጆ በመጨረሻ ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እኔ የምለው ግን እንዴት እስካሁን አላገባሽም?
አንተን ስጠብቅ ብለህ እኮ አታምነኝ ይሆናል።
አምንሻለሁ የኔ ቆንጆ።
አንተ ስለምን አላገባህም?
ምክንያቱ ተመሳሳይ ቢሆን እኔን ታምኚ ይሆን?
አላምንህ።
ምን? ለምን?
ስቀልድ ነው።
አለ አይደል ያው ሳይመሽ ወደ ሆቴላችን ብንሄድስ?
ምን ነው ቸኮልክ?
የናፈኩሽ አልመሰለኝም።
ባትናፍቀኝ ኑሮ ገና ስደውል እንደዚህ እየበረርኩ እመጣለሁ።
የምር ናፍቀሽኛል እንዴ!
ከሆቴሉ ግን ገዝተው ሳይሻልም ማለቴ ብዙ ጊዜ እቆያለሁ ስላልከኝ ብዬ ነው።
ለእኔ ሆቴሉ ስለተመቸኝ ነው። በነገራችን ላይ እስኪሄድ አብረሽኝ ከሆንሽ መከራየት እንችላለን።
ሳታገባኝ? ይህማ ለእኔ ክብር ማጣት ነው።
የቀረውን ጉዳይ እንግዲህ ገብተን እናወራለን room ኣችን።
ይሄ ነገር ግን እንዴት ነው? ትዳር ሽሽት አስመሰለብህ።
ዘለን ዘለን መውደቂያችን እሱ አይደል እ?
ዘለን ዘለን።
ምን አለ አማርኛን መልቀሙን ትተሽ ወደ ሆቴላችን ብንሄድ።
እሺ አይቆጧ አቶ ታዲዮስ።
ዶክተር፣ ቆይ ምንድን ነው የተፈጠረው?
ብሩኬ ተረጋጋ። አሁን ምንም ልልህ አልችልም፣ ግን ተጨማሪ ምርመራ ያስፈልጋታል።
እ? አንቺ ጋር እኮ እመጣለሁ ብላኝ ነበር የመጣችው። ምን የተፈጠረ አዲስ ነገር አለ?
ብሩኬ ተረጋጋ አልኩ። ተጨማሪ ምርመራ ያስፈልጋታል አልኩ። እሱን ካላዩ ምንም ነገር መናገር አልችልም።
እሺ።
ለማንኛውም አሁን ቤት ናና ሁሉንም ነገር እናወራለን።
በቃ መጣሁ። እንዳፍሽ ያድርግልኝ ዶክተር። ይኸው መጣሁ መጣሁ።
አሁን እኮ ደህና ነኝ። ዝም ብለሽ ነው የምትጨናነቂው።
ዶክተር ችግር አለ እንዴ? ፊትሽ እኮ ልክ አይደለም።
ይቅርታ ውዴ፣ አንዴ አብረን እንድናወራ ትፈቅድልናል?
በሰላም ነው?
በሰላም ነው። ዶክተርን ብቻችንን ላናግራት ስለፈለኩኝ ነው።
ካላችሁሽ።
አያስፈልግም።
ማርቲ፣ ማታ አንቺ ቤት እያለሁኝ ስልኩ መጀመሪያ አንቺ ጋር ስለተደወለ ስለሱ ልትነግሪ ከሆነ ብዬ ነው።
ስለሱ አይደለም ብሩኬ፣ እባክህ ተረጋግተህ አዳምጠኝ።
ዶክተር ውጤቱ ላይ ችግር አለ እንዴ?
ሁለታችሁም ባላችሁበት ላናግራችሁ የፈለግኩት ለዚህ ነው። ቲጂ፣ በጣም አዝናለሁ። የእውነት በጣም አዝናለሁ። ሁለቱም ኩላሊቶችሽ ስራ ቆመዋል።
ያለኝ ኩላሊቶች fail አድርጎ ዶክተር የሌለበት ነው። እርግጠኛ ነሽ?
አዎ ኩላሊቶችሽ fail አድርገዋል።
ሜሉ ዋጋ መስዋዕት ከፍሎ መዳን አለበት።
አስቸኳይ ምርመራ ነው የሚያስፈልጋት።
ለሕክምና የሚያስፈልገውን 3 ሚሊዮን ብር ቤቴን አስይዤ ከባንክ ወስዳለሁ። ዶክተርም ኩላሊቱን ቢሆን እኔ እሰጣታለሁ።
የምርህን ነው?
ምን ማለት ነው? የምርህን ነው ማለት ምን ማለት ነው? አካሌ እኮ ናት። አካሌ ለሆነ ሴት አካሌን ብሰጣት ምንድን ነው ችግሩ?
የምትገርም ባል ብቻ ሳትሆን የእውነትን በጣም ጥሩ ሰው ነህ።
ዶክተር please፣ ምርመራው መፍጠን አለበት። Please ዶክተር።
አይዞህ ብሩኬ፣ የምንችለውን በሙሉ እናደርጋለን።
Thank you, thank you ዶክተር።
ስለ ታዲዮስ እያሰብሽ ነው?
ለምን አወቅሽ?
እሺ አሁን ለማንኛውም ምን ላድርግልሽ?
ምንም አልፈልግም።
ቆይ ግን ምን እያደረግሽ ነው? የሆቴሉ ሰራተኞች ስልክ ከላይ የነበረ ቁጥር የኔ ባይሆንና የብሩክ ቢሆን ምን ሊፈጠር እንደሚችል አስበሽዋል?
አንድ ጊዜ እንኳን እኮ ስልክ አልደወለልኝም።
ከዚህ ሁሉ ነገር በኋላ እኮ እሱን መልሰሽ ማስታወስ ራሱ ራሱን የቻለ በደል ነው።
ልክ ነሽ። ምናልባት ፈጣሪ እየቀጣኝ ይሆናል። ለእኔ ሞት ነው የሚገባኝ።
የኔ ቆንጆ፣ ብሩክ እኮ ኩላሊቱን ሊሰጥሽ አስቧል።
ምን?
እኔም ይህንን ውሳኔ ሲወስን በጣም ደንግጬ ነበር። ያው አንቺ ልትሰብሪው ብትሞክሪም እሱ ግን ትልቅ ልብ ያለው ባል ነው ያለሽ።
ግን ገንዘቡ ማለት የ3 ሚሊዮን ብር ከየት ይመጣል?
ታዲዮስን ጠይቂው።
አይደል? ግን እኮ ስልኬን አያነሳም።
ቆይ የምር ግን እሱ ልትጠይቂው ነበር?
ምን አለበት? ብዙ አመት ውጭ ቆይቶ አይደል እንደ መጣው።
ኩላሊቱን ከባልሽ ብሩን ደግሞ ከውሽማሽ ተቀበልሽ። እሺ ከማናቸው ጋር ለመኖር እያሰብሽ ነው? ኧረ በፈጠረሽ አሁን እንኳን ለመንቃት ሞክሪ።
እኔ በጣም መዳን እፈልጋለሁ።
ከአንቺ በላይ ብሩክ ይፈልጋል። ለዚህ ነው የሕክምና ሙሉ ወጪውን ለመሸፈን ሲል ቤቱን በባንክ ያስያዘው። ለማንኛውም ሁለታችሁ ነገ ምርመራ ማድረግ አለባችሁ። እኔ ልጅ ያው ራስሽን መንከባከብ ይከብድሻል ብዬ አላስብም። እግዚአብሔር ጨርሶ ይማርሽ።
አሜን።
Hello ዶክተር ዳንኤል። አለሁ፣ እግዚአብሔር ይመስገን። የትኛው case? ኦ፣ የትዕግስት ውጤት ታወቀ? ኦ፣ ውጤታቸው match ያደርጋል ማለት ነው። በጣም አመሰግናለሁ ዶክተር ዳንኤል። እሺ፣ እግዚአብሔር ያክብርልኝ። ቻው። Hello ቲጂ፣ እንዴት ነሽ? ደስ በሚልና በሚገርም ሁኔታ ውጤታችሁ match አድርጓል። ስለዚህ አሁኑኑ ንቅለ ተከላ ማድረግ ትችያለሽ ማለት ነው። ስለዚህ process ኡን ጨርሱ። ኤምባሲ ያለውን ጉዳይ እኔ እጨርሳለሁ። ስለዚህ በሚቀጥለው ሳምንት ጉዞ ወደ ህንድ ይኖረናል ማለት ነው። በጣም አሪፍ። መልካም ጊዜ። ደውልሻለሁ።
ያ ሁሉ የመከራ ጊዜ አልፎ ዛሬ እንዲህ ተሰብስበን ይህን ቀን ለማሳለፍ ያበቃን አምላክ ይመስገን። ዶክተር፣ ለምንድን ነው ግን በቃ ወይን እየጠጣን celebrate የማናደርገው?
ስነ ስርዓት። እንደነገርኳችሁ ከዚህ በኋላ ምንም አይነት መጠጣት የለባችሁም። መድኃኒቱ በጣም ከባድ እንደሆነ ነግሬያችኋለሁ።
አረ ዶክተር ችግር የለውም እንዴ። ምን ይሄን ያህል ምን ሆነሽ ነው የኔ ፍቅር ዝም አልሽ?
ታውቃላችሁ፣ ሁሉም ነገር ህልም እየሆነብኝ ነው።
አሁን ግን ነቅተናል። ወደ አዲሱ ተስፋችን፣ ወደ አዲሱ ህልማችን ነው የምንሄደው።
አመሰግናለሁ ብሩኬ።
ይልቅ አንድ የምነግራችሁ ነገር አለ።
ምን አሰብክ?
ያው የተበደርኩትን ብድር ሙሉ በሙሉ ለባንክ መክፈል ስለማልችል ቤቴን ሸጬ አንድ ኮንዶሚኒየም ከገዛው በኋላ በተረፈኝ ብር የኔ ፍቅር የራሷን ቢዝነስ እንድትሰራ አስቤያለሁ።
እባክህ ብሩኬ፣ እስካሁን ያደረክልኝ ነገርን ራሱ እንዴት እንደምከፍለው ግራ ገብቶኛል።
ቆይ ምን የተለየ ነገር አደረግኩልሽ? ደግሞ ሰው ከራሱ ተበድሮ ለራሱ ይከፍላል እንዴ? ይልቅ እሱን ተይውና ምን መስራት እንዳለብሽ ከአሁኑ አስቢበት እሺ።
ሰው እንዴት ከራሱ በላይ ሰውን ይወዳል?
ለማንም ያልተሰጠው እድል አንቺ ተሰጥቶሻል። እርግጠኛ ነኝ ደግመሽ የሰራሽው እንደማትሰሪ ተስፋ አደርጋለሁ።
ይሄ ነገር ከተፈጠረ 2 ወር አልፎታል። ግን አንዴ እንኳን ደውሎ እንዴት ሆንሽ አላለኝም።
ልጁ ለጅለት ማለቴ ጥቅሙ የጋራችሁ ቢሆንም ቢያንስ ግን የብሩኬን ውለታ መመለስ የምትችይው አይኑን ባይኑ ስታሳዩ ብቻ ይመስለኛል። ታውቃለህ ብሩኬ፣ በትዕግስት ምን ያህል እንደምቀናባት።
አታግቢና በሰው ባል ቀኝሽ።
ስለአንተ እንደማወራ በምን አወቅህ?
ምን እያልሽ ነው? አንቺ እኮ የድሮ ጓደኛዬ ነሽ እኮ። እንኳን የምታወሪው የምታስቢውን አውቃለሁ። እሺ።
ምናልባት የማወራው ልታውቅ ትችላለህ። የማስበውን ለማወቅ ግን ይከብዳል።
ዶክተር ዛሬ ምን ሆነሻል?
ለምን እንደማላገባ ነግሬሃለሁ።
ወንዶችን መቅረብ እንደምትፈሪ አውቃለሁ።
ወንዶችን መቅረብ ስለምፈራው ቀርቦ መጎዳትን ስለምፈራ ነው ወንድንም አልቀርበው።
ነው በይ ቆመሽ እንዳትቀሪ።
እንግዲህ ምን ማድረግ ይቻላል? ፍራቻን ሽሽት።
ግን ለምንድን ነው እንደዚህ የምወድህ?
እኔም እኮ በጣም ነው የምወድሽ።
ዝም በል። እንደዛ ቢሆን ኑሮማ ያ ሁላ ጊዜ ዝም አትለኝም ነበር።
እንዴ አንቺ አላመንሽኝም እንዴ እስካሁን?
የፈለገ ቢሆን የሆነ ጊዜ እንኳን እናት ብትታመም ደውለህ ቢያንስ እኮ እንዴት ሆንሽ ትለኝ ነበር።
በጣም ይገርመኛል አጋጣሚ። የእውነቴን ነው የምልሽ፣ አንቺ ልክ የታመምሽ ሰዓት እናቴም ታመመች። አሮ ነው ምን ማድረግ እንዳለብኝ በጣም dilemma ውስጥ ገባሁ። Sorry፣ ካሁን በኋላ እንደዛ አላደርግም። የእኔ ውድ።
ከዚህ በኋላ ግን እንደዚህ እያደረክ እንዳታታልለኝ።
እሺ፣ አላታልልሽም። የኔ ቀባጥ።
አንተን ውድ ባለቤቴን ነው እያሰብኩት ያለሁት ነው የሚባለው።
ሰሞኑን ማርታ ማርታ ማለት አብዝተሃል።
ተመስገን፣ መቀናት ተጀመረ። ባለቤቴ ትወደኛለች ማለት ነው።
እንደምትወድ ግን ታውቃለህ?
ትጂ፣ ሲጀመር ማርታ ሰው መጥላት ታውቃለች?
እኔ የምልህ ድንገት እኔ ሕክምና ላይ ሆኜ የሆነ ነገር ሆኜ ቢሆን በሕክምና ስህተት ማርታን ታገባን ነበር?
ምን እያልሽ ነው ትጂ?
ምን እያልክ ነው? ኧረ ስቀልድ ነው እንዴ።
እንደዛ አይነት ቀልድ እንዳትቀልጂ እሺ? የምሬ ነው ትጂ። ሁለተኛ እንደዛ አይነት ቀልድ እንዳትቀልጂ። ይልቅ ከባንክ ተደውሎ ነበር። በቅርብ ቀን ውስጥ ጉዳዩን እንደሚጨራርሱት ነግረውኛል። አንቺ መስራት ያለብሽን ስራ ቶሎ ብለሽ አሳውቂኝ እሺ?
እሺ።
ለምን walk አናደርግም? ወጣ ብለን walk እናድርግ። ጸባይሽ ካማረ ደግሞ ቆንጆ እራት ትጋብዣለሽ።
ወይ አንጣ።
ትወጫለሽ አልኩሽ እኮ። ትወጫለሽ፣ ትወጫለሽ፣ ትወጫለሽ። ልብስ ቀይረሽ ትወጫለሽ።
ሰላም ማናት? ሰላም ሄሎ፣ ማነሽ? አንቺ ራሱ ማነሽ? እኔ የታዲ ፍቅረኛ። ምን? ታዲ ሁለት ልጆች አሉት?
አንቺ አምሻል እንዴ?
ማናት? ንገረኝ፣ ማናት? ሰላም ማናት?
አንቺ አምሻል እንዴ? የሰው ስልክ የምትናገሪው?
ማናት? ሰላም ማናት?
በጆሮሽ ሰማሻት አይደል? ምንድን ነው የምትይው?
እኔ አላምንም። ሚስትና ልጆች አሉክ?
እሺ እባክሽ የኛ ታማኝ ባል እያለሽ መሰለኝ ከኔ ጋር ስትማግጭ የነበረው።
ምን?
ኩላሊቱን ሰጥቶ ያዳነሽ እሱ መሆኑን ብነግርሽ ከዚህ የበለጠ ትደነግጭ ይሆን?
እንዴት አወክ?
ባይገርምሽ ቤትሽ ድረስ ተከትዬሽ ነበር። ውጭልኝ! አሁን ከፊቴ ውጭልኝ! የኔን ትዳር አጥፍተሽ ውጪ!
አልችልም፣ በፍጹም አልችልም። ከዚህ በላይ አልችልም። ምንም እንዳልተፈጠረ ብሩክ ፊት ማስመሰል አልችልም፣ አልችልም፣ አልችልም።
የኔ ፍቅር መጥቻለሁ።
የራስ ዕዳ አይከፈልም ያልከው ትዝ ይልሃል? ግን እኔ አንተን አልነበርኩ። እኔ ራሴንም አልነበርኩ። አላውቅም። እኔ ግን ማን ነኝ? ምንድን ነኝ? የእኔ ውድ ባል፣ እኔ በፍጹም ለአንተ የምገባ ሴት አይደለም።
ለምን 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 ለምን?
ይህን ሁሉ ውለታ አበድረህ እኔ ግን በምትኩ ክህደት
።
የቀረው ታሪኬን ማርታ ትነግርሃለች። በነገራችን ላይ ማርታ በጣም ታስብልሃለች፣ እንደምታፈቅርህም አውቃለሁ። እኔ ግን ከውጭ የመጣው የድሮ ፍቅረኛ ታዲዮስ ብሶብኝ ያንተን ውለታ በአፈር ለውሼ የእጄን አግኝቻለሁ።